ለቃለ መጠይቅም ያለህን ጊዜ ቆጥበህ ፈቃደኛ ስለሆንክልኝ ለዚች አጭር ቃለ መጠይቅ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እስቲ መጀመሪያ ራስህን አስተዋውቅልን።
ራሴን ከየት ልጀምር እስቲ?
ማነህ፣ ትውልድና ስለ profession ብትነግረኝ ደስ ይለኛል።
ስሜ ሙላቱ በላይነህ እባላለሁ። ተወልጄ ያደግኩት ሰሜን ጎንደር ነው። ሙያዬ marriage and family counseling ነው የምሰራው። ዶክትሬቴም እዛ ላይ ነው። ሁለቱንም ዶክትሬት የሰራሁት እዛ ላይ ነው። አሁን ትዳርና ቤተሰብ ላይ ተኮር አድርጌ እዛ ላይ አማካሪ ነኝ። እዛ ላይ ጽፋለሁ። አሁን ዛሬ የሚመረቀው መጽሐፌ ስድስተኛው መጽሐፌ ነው። ጽፋለሁ፣ አማክራለሁ። የተለያየ ቦታ እየዞርኩ ስልጠናዎችን እሰጣለሁ እና ባለትዳር ነኝ። የሁለት ወንድ ልጆች አባት ነኝ። ከዚህ በላይ አየር ሰዓትሽን እንዳልይዝብሽ።
ይቅርታ፣ ድምፅ እንዴት ነው? እሱ ድምፁ እንዴት ነው?
ቆንጆ ነው።
ቆንጆ ነው። ዝቅ ነው።
Okay። አይ።
እሺ፣ ያው ዛሬ የተገናኘነው እዚህ ሸበሌ መጽሐፍን ለማስመረቅ ሽርጉድ ዝግጅት ላይ ነው። ስድስተኛ መጽሐፍ ነው ብለሃል። የአሁኑ ተባብሮ መኖርና የመስራት ባህላችን ላይ የሚያተኩር ነው። ምንድን ነው በመጽሐፍ ልትነግረን ያሰብከው?
ልጽፍ የፈለግኩት መጀመሪያ እንድጽፍ ያነሳሳኝ ዝም ብዬ አጫጭር በህብረት ስለመስራት ትንሽ training ኦችን ሰጥ ነበር። ግን አንዴ አንድ ቦታ ላይ ላስተምር ሄጄ እዛ የነበሩበት ተጋጭተው ላስታርቅ ሙከራ አደረግኩና እሱን process ከጨረስኩ በኋላ በበነገታው ስመጣ እርቁ እንደፈለግኩት አልሄደም። አንዱ አካል አፈረሰው። እዛ ስለ እነሱ ሳስብ ይሄ አጫጭር የምሰጠው ስልጠና መጽሐፍ እንደሆነ ገባኝ እና ከዛ ቁጭ ብዬ መጽሐፍ ጀመርኩ። ሳስበው በሀገር ደረጃ በፖለቲካ፣ በሃይማኖት ተቋም፣ በቢዝነስ፣ በቤተሰብ ስትመለከት ይሄ አብሮ መኖር የሚለው ነገር እየጠፋ ነው ያለው። አብሮ መኖር፣ አብሮ መስራት የሚለው ነገር እየጠፋ በጣም አሳሳቢ የሆነ፣ በተለይ ደግሞ አሁን ደግሞ ብሔር ተኮር ዘረኛ ሆነን ይሄ አብሮ እንደ ሀገር፣ እንደ ዜጋ፣ እንደ ሰው ተቀባብለን መኖር የሚለው ነገር በጣም እሱ እየጠፋ ነው ያለው። በተለይ ደግሞ እንደ እኔ ባለሙያ ትዳርና ቤተሰብ ላይ የሚሰራ ሰው ደግሞ ችግሩን የበለጠ ያየዋል። ትዳርና ቤተሰብ ላይ ትዳር ሲፈርስ፣ ሲለያዩ ስለምታይ ያው ውጤት ነው ሀገር ላይ የሚታየው ትዳርና ቤተሰብ ላይ ያለው። ስለዚህ እሱ ሲያሳስበኝ መመለስ አለብን። ሰውን እንደ ሰው ተቀብለን ነው አብረን መኖር፣ ከዛ ደግሞ አብረን መስራት፣ አብረን ደግሞ መስራት ስንጀምርና አብረን መኖር ስንኖር ግጭት አለ። ግጭትን መፍታት፣ ግጭቶቻችን እየፈታን አብረን መኖር የምንችልባቸው ሁኔታዎች ሁልጊዜ በጠብ መሆን የለበትም። በጥበብ፣ በፍቅርና በጥበብ መለያየት፣ አብረን መስራት ካልቻል በጥበብና በፍቅር ተለያይተን በሌላው ማህበራዊ ነገሮቻችን ላይ አብረን መኖር የምንችልበትን ነገር ማጎልበት እንድንችል በማሰብ ነው መጽሐፉን የጻፍኩበት።
በሀገራችን አብሮ የመኖር ቀደምት ባህል አለ። አባቶቻችን ያስተላለፉልን በዓላትን ምንም ብዙ አይነት እሴቶች አሉ። አብረን የመኖር ባህል አለን። አብሮ መስራት ላይ የሚለው ላይ ግን አንድ አባባል አለ። ምናልባት አንተ እንደ ባለሙያ እንዴት እንደምታየው አላውቅም። ሀበሻ አብሮ መብላት እንጂ አብሮ መስራት አይችልም ይባላል። ይህን እንዴት ታየዋለህ አንተ? ከየትስ የመጣ ነው? እንደው አብሮ መስራት የምትለዋን ገጥነን ስናያት።
እውነት ነው። አንዱም እንድጽፍም ካደረገ ነገር ይሄ ከኛ ሁልጊዜ ሁሉም ሰው በህብረት ጀምሮ ሲጣሉ ሁልጊዜ የሚባል ተረት ነው። እኛ አብሮ መብላት እንጂ አብሮ መስራት አንችልም የሚል የእኛ ጌጥ አድርገ ነው ተንከባክበን የምንይዘው፣ በየጊዜው የምንጠቅሰው፣ በየጊዜው የምናዜመው ነገር አድርገነዋልና በጣም ልናፍርበት የሚገባና ስራ ልንሰራበት ልንለወጥበት የሚገባ ጉዳይ ስለሆነ ነው እና መጽሐፌ ላይም ጠቅሼዋለሁ። የተለያዩ አባባሎች ይሄ አሉታዊ የሆኑ አባባሎች አሉ። አብሮ ስለ መስራት ጥሩ ያልሆኑ፣ እንደገና ደግሞ ጥሩ የሆኑ ባህሎችን የሚገልጡ፣ አብሮነትን የሚያሳዩ ብዙ ነገሮች። አሁን አንድ አሁን የጠቀሽው ይሄ ጥሩ ያልሆነው አባባል ነው። ስለዚህ ከዚህ ወጥተን አብሮ መብላት ብቻ ሳይሆን አብረን መስራት፣ አብረን መስራት ደግሞ እየሰራን ደግሞ አብረን ማንቀጥልበት፣ ከተወሰነ ዓመት በኋላ አብረን ማንቀጥልባቸው ሁኔታዎች ሊፈጠሩ ይችላሉ እኮ። ያ ሲፈጠር ሁልጊዜ በጠብ መሆን የለበትም። በቃ አብረን መቀጠል ካልቻል አብረን አልቀጠልንም፣ በስራው አብረን አልቀጠልም። ግን ሌላ ደግሞ የሚያገናኘን ሌላ ብዙ ነገር አለ እኮ። ስራው ባያገናኘን ብዙ የሚያገናኘን ነገር አለና በዛን ጊዜ ተገናኝቶ አብረን መቀጠል ምንችልበት ስብዕና መኖር አለበት እንጂ ሁልጊዜ በጠብና በበቀል መገናኘት፣ ለግድያ መፈላለግ፣ መንገድ ሰብሮ እንትን ማድረግ፣ ክፉ ያወሩ ስምና ስብዕናን በማጥፋት ሳይሆን አብረን በሌላው አካል አብረ መኖር ስንገናኝም መቀጠል በምንችልበት ማንነት ያቆምነው አብሮ መስራትን ነው ያቆምነው እንጂ አብሮ በሌላ በሚያስቀጥለው ነገር መቀጠል በምንችልበት እሱ መለመድ አለበት ብዬ ነው strongly መጽሐፉንም እንድጽፍም ካደረገኝ challenge ም ለማድረግም የሞከርኳቸው እነሱን አነሳለሁ። ከቢዝነስ አንጻር፣ ከ political party አንጻር፣ ከሃይማኖት ተቋም አንጻር አነሳለሁ። ከትዳር ከቤተሰብ አንጻር፣ ከወዳጅነት አንጻር አነሳለሁ እና እሱ ባህል መጠናከር አለበት እና ይህን መቀየር አለብን። አብረን መስራትም እንደምንችል ስብዕናችንን ቀይረን እሱ ላይ ማጎልበት ማሳደግ አለብን ብዬ ስለማምን ነው።
ምናልባት እዚህ ላይ እንደ technical ላነሳው የምፈልገው ጠንከር አድርጌ አብሮ መስራት ላይ ምናልባት የማንዘልቀው system ወይም ደግሞ ሕግ መጀመሪያ ስለሌለን ነው። ህጋዊ የሆነ መሰረት ይዘን ስለማንጓዝ በልማድና አኗኗራችንን በልማድ ይዘነው ስለምንሄድ ነው የሚል ነገር አለ። ይህን እንዴት ያዩታል?
አሁን የጠቀሻቸው ተጠቃሽ ምክንያቶች ሊሆኑ ይችላሉ። እኔ ግን መጀመሪያ ህግም ስላለ ሰው በህግ ከኛ ላይ ነው መጀመሪያ መሰራት ያለበት፣ ከኔ ላይ ነው፣ ስብዕናችን ላይ መሰራት አለበት። ከህግ በፊት ህሊናዬ፣ ከህግ በፊት ሰውን እኔ በሰውነቱ ተቀብዬ ሰውን ዋጋ ሰጥቼ በሰውነቱ መቀበል ሲጀምር፣ ሰው ጋር ያለውን ነገር አክብሬ መቀበል ሲጀምር ነው። ከዛ ቀጥሎ ለህግም እየታዘዝኩ መቀጠል ምንችለው። ካልሆነ በወረቀት ነው የሚሆነው። ከዛ ቀጥሎም ነገሩ የሚያልቀው በህግ በፍርድ ቤት ነው እንዲያልቅ የሚሆነው። ዘውን ሊደረግ የሚችለው ምንድነው? ህጉን ጠብቆ መለያየታችን ህጉን ጠብቆ እንዴት ነው የሚያደርገው እንጂ ከዛ ውጭ አብረን እንድንቀጥል ሊያስረን አይችልም። ሊያስተሳስረን የሚችለው ማንነት ስብዕና ነው። ሊያስተሳስረን የሚችል አብሮ የሚያስተሳስረን ብዙ ነገር አለ። ብዙ ጥሩ ጥሩ ነገሮች አሉና ብዙ ጊዜ ላለው መጽሐፌ ላይም ጽፌያለሁ። አብረን የምንሆንባቸው የምንተባበርባቸው ምክንያቶች በጣም ወሳኝነት አላቸው። አብረን ለመኖርና አብረን ለመስራት ምንቅ ለመቀጠል አብረን እንድንኖርና አብረን እንድንሰራ የሚያደርጉ ምክንያቶች ስሜታዊ ሰው ምክንያታዊ ሁነን ካልገባን፣ ስሜታዊ ሁነን ተባብረን ትንሽ ቆይተን መልሰን እንጣላል። ተመሳሳይ ነገር ነው የምንደግመው። ምክንያቱም ምንገባው አንዱን ለማጥቃት ነው የምንገባው እንጂ አብረን ስንተባበር መተባበር ያስፈልገናል። መተባበረው በዚህ ምክንያት ነው ብለን አይደለም የምንገባው። የሆነ አንድን አካል የሆነ ለማጥቃት ተባብረን የሆነ ለመጣለ አይነት ስለሆነ አንዱን ከጣል ነው ካጠቃ ነው በኋላ ደግሞ እኛን የሚያጠቃን ደግሞ ሌላ ይነሳል እና እንደሱ እያለ እየደገም ነው ያለን እና እሱ እንዳይደገም በምክንያት እንዲሆን የሚያሰነበት እንዲሆን ደግሞ መቀጠል ካልቻለ ደግሞ በጠብ ሳይሆን በጥበብ በፍቅር እንዲሆን ከማሰብ አንጻር ነው እና እሱ አንድ ምክንያቶችም ቢሆንም ግን ለእኔ አሁን መለወጥ ያለብን ህጉ ምናምን ሳይሆን እኛ ነን መለወጥ ያለብን።
እግዚአብሔር ይስጥልኝ። እንኳን ደስ ያለ ዶክተር። አንድ ረጅም ግጥም። ሻረ በቀል ህመም፣ ሻረ የህይወት ቂም፣ ሳገኝሽ መኖር ጀመርኩኝ ቢስሚላህ ረሂማን ረሂም። ታውቂያለሽ ግዝት ነው ከአንቺ ጋር መገኘት፣ አውቃለሁ ሐራም ነው ክንድሽን መመኘት። ግን ፍቅር ግዝት ላያውቅ ላይገደው ሐራሙን ዝም ብለሽ እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ጁምዓ ከስቅለት ስለደባለቅ ነው ለእኔና አንቺ ጊዜ ሃይማኖት ፍቅር ነው። ልድረስ ለሶላትሽ ድረሽ ለሁዳዴ ዓይንሽን አይቸው ግራ ይግባኝ ባንዴ። ታዘቢኝ አለሜ ታዘቢኝ አይሻ አንቺን ይስጠኝ እንጂ ገነትም አልሻ። ታዘቢኝ መውደዴን ታዘቢኝ አለሜ አንቺን ባገኝ ብዬ መስጊድ መሳለሜ። ዓለም ስለ ፍቅር ስንት እየሰበከ ስንት ሲደሰኩር ስብከቴን ረሳው ፍቅር ሲመጣልኝ በኢጃብሽ በኩል። የአምላኬን መስቀል ማተቤን አየሽው አንቺ ስትመጪ ጭራሽ ያጠበቅሽው። መውደድ ዘረቢስ ነው ከየትም ይገኛል ማፍቀር እምነት አልባ ለተንሳፋፊ ነፍስ ውሃ ይኑር እንጂ ምን ያደርጋል ጀልባ። መንሳፈፍ መንሰፍሰፍ በፍቅር መንዘፍዘፍ መስመርን ረስቶ ዝም ብሎ መቅዘፍ። ልተወው አጥሬን ተዩ ሰውነቴን ሁሉን እየረሳን ላስታውስሽ ሰደቃ አስታውሽኝ ስለቴን። ፍልሰታን እንጹም ይምጣ ረመዳን ቢያንስ ይሄ ዓለም በእኛ ጸሎት ይዳን። በሰው መስፈሪያ ልክ የማትሰፈሪ በሰው መለኪያ ልክ ከቶ የማትለኪ አንቺዬ በአምሳለ መኑን አስተማስለኪ። ሐሜቱን ረስተን ሁሉንም ዘንግተን ጊዜን ተሻግረነው አንቆጥረው ዘመንን እድሜ ለፍቅራችን ሁለት ጌታ አመንን።
ወዳጅነት መጭ ወዳጅነት አልቀጥል እያለ ነው ያለው። እንደ ሀገር እንኳ በብሔር እየተከፋፈል አደጋ ውስጥ ነው ያለ ነው። ስለዚህ ምንድን ነው ብዬ ሳስብ መጽሐፌ ላይም ለመጥቀስ ሞክሬያለሁ። ትልቁ ነገር አንዱ የመጀመሪያው ነገር ሰው ራስ ተኮር ሆነ ማለት ሰው አቀፍ ሳይሆን ራስ ተኮር፣ ራስ ወዳድ ሆን። ራሳችን ብቻ፣ ከኛ ውጭ ሌላ አይታየንም። ስለዚህ ከራሳችን እሱ እንግዲህ ይሄ ግለኝነት ምናልባት አሁን ዓለም እየሄደችበት ያለው ይሄ individuality፣ ይሄ እሱ ሁሉ በቃ በግል፣ ከዛ ደግሞ ተወዳዳሪና ተፎካካሪ ከመሆን መነሳት የመነጨ እንትን በልጦ ለመገኘት እንጂ መበለጥ አንፈልግም። ስለዚህ ሁልጊዜ ለእኛ ብቻ ራስ ተኮር እንድንሆን አድርጎናል። ያ ብቻ ሳይሆን ደግሞ ሰው ቁስ አበድ ሆኗል። ይሄ materialist ሆኗል። ሰው ለሰው ሳይሆን ዋጋ የሚሰጠው ለ material። አሁን እንኳ ራሱ ቦታ ስለ መሬት ስትመለከች እኮ የሰውነት ክፍላችን ጠቅላላ ከሰውነት ጋር አያዩት። ዓይን የሆነ ቦታ ይሉናል፣ ግንባር የሆነ ቦታ ይሉናል፣ እምብርት የሆነ ቦታ ነው የሚሉን። አሁን ቦታ ስለ መሬት ህንፃ ላይ ነው ሰው focus ያደረገው እንጂ ህንፃ ውስጥ ለሚኖረው ሰው አይደለም። ስለዚህ ሰው ተኮር ስላይደለም materialist ስለሆን ያንን ለማግኘት ሰው መግደል ለኛ ምናችንም አልሆን ብሏል። ሰው ሲጎዳ በተለያየ ነገር ሲሆን ምንም አልመስለም ብሏል። ከሰው ይልቅ ምን በልጦብናል? ንብረት በልጦብናል፣ ማግኘት በልጦብናል፣ ገንዘብ ብርና ወርቅ በልጦብናል። ስለዚህ ከዛ በላይ ሰው ይበልጣል። ትልቁ ሀብት ለእኔ ሀብት ባለ ሀብት የምለው የሰውን ሰውን እንደ ሀብት ቆጥሮ ለዛ ሀብት እንክብካቤ የሚያደርግ ሰው ነው ለእኔ ባለ ሀብት ብዬ ማምነው። ገንዘብ ያለውን ሰው አይደለም። ገንዘብ ያለውን ሰው ሳይሆን ለእኔ ባለ ሀብት ሰው ሀብት እንደሆነ ገብቶት ለሰው ጥንቃቄና እንክብካቤ፣ አክብሮት፣ የሚገባውን ክብር የሚሰጥ ሰው ለእኔ ያ ሰው ባለ ሀብት ነው። ብርና ወርቅ ወይም ገንዘብ ንብረት ያለው ብቻ አይደለም። እነሱም ያላቸውም ሰዎች ያላቸው ንብረት እንዳለው ነው ለሰው ዋጋ ሲሰጡ ይሄ የተሟላ ባለሀብት ብዬ ልጠራቸው እችላለሁ። እና እነሱ እነሱ እየሆኑ እየጨመሩ የራስ ተኮር ራስ ወዳድነት፣ ይሄ ቁስ አበድነት፣ ተወዳድሮ ተፎካክሮ አሸንፎ መገኘት እንጂ አብሮ መክበር፣ አብሮ መድመቅ፣ አብሮ እንደ ዜጋ እንደ ሀገር ማሰብ የሚል ነገር ስለጠፋ፣ እንደገና ደግሞ ከዛ በተጨማሪ ደግሞ አሁን ከአሁን በፊት የነበረው የተዘረጋው ከመንግስት ጋር ተያይዞ ተዘርግቶ የነበረው political system ሰውን የበለጠ ዘረኛ እንዲሆን አድርጎታል።
የመጽሐፉን ጸሐፊ፣ የዕለቱን ቀዳሚ የክብር እንግዳ አለ፣ ደቤም አለ። እዚህም የተገኙት ሁሉ የክብር እንግዶች ናቸው። ነገር ግን ራሱ ባለቤቱ ጋባዡ ወደዚህ ይመጣና ዶክተር ሙላቱ አጭር የእንኳን ደህና መጣችሁ ንግግር ያደርግልናል። እስኪ ዶክተር ሙላቱን በሞቀ ፈገግታና ጭብጨባ እንቀበል።
በጣም አመሰግናለሁ። ጥሪያችንን አክብራችሁ፣ በሀገራችን እንዳለው አባባል ጠሪ አክባሪ ነው ብላችሁ አክብራችሁን ስለመጣችሁ በጣም ላመሰግን እወዳለሁ። ይህ ቀን እንደተባለው ጸሐፊዎች ከተለያየ ጉዳይ ካለው challenge ካለው ተግዳሮት አያይዘው ከብዙ ነገር ጋር የሚያያይዙበት ነው። ስለዚህ ይህ ቀን ለእኔ ስድስተኛ መጽሐፌ ሲመረቅ፣ መጽሐፉ ተጽፎ 2 ዓመት ተቀምጧል። አሁን ግን መውጣት ያለበት ጊዜ፣ በተለይ አገራችን ካለችበት አሳሳቢ ሁኔታ at least እንደ አንድ ዜጋ የምችለውን ነገር contribute ባደርግ፣ ሰው ሁነን ተፈጥረናልና ሰው ሁነን ማለፍ አለብን እንጂ መርጠንና ወስነን ባልተወለድንበትና እንትን ባላልንበት፣ መርጠን ባልተወለድንበት አካባቢና ዘር አንድ ሰው መለካት የለበትም በሚል የጻፍኩት መጽሐፍ። ስለዚህ ይህን ቀን ለእኔ ትልቅ ቀን ነው። እስከ ዛሬ የጻፍኩት መጽሐፍ እንደገና መጽሐፍ ሆኖ ለሰው በሚነበብ ሁኔታ ውስጥ ሆኖ መቅረቡ መቻሉ፣ ከዛ ደግሞ ዛሬ ይህን ቀን celebrate አድርገን ከዛ በሚቀጥለው ደግሞ አንባቢ ጋር ደርሶ የሰውን ሕይወትና አስተሳሰብ ሲቀይር፣ አገር ላይ ለውጥ ሲያመጣ ለማየት ይህን በደማቅ ሁኔታ ፕሮግራሙን ለማክበር ጥሪያችን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ከዛ በፊት ግን፣ ከሁሉ በፊት ግን መጽሐፉን እንድጽፍ ጤንነት፣ እውቀት፣ ችሎታ፣ ዲሲፕሊን ሆኖ መጻፍ ቀላል አይደለም እና ያን ሁሉ አቅምና ጉልበት የሰጠኝን መጀመሪያ ፈጣሪን እግዚአብሔርን ላመሰግን እወዳለሁ። እንግዲህ ለሰውና ለእግዚአብሔር የሚጨበጨበው ጭብጨባ ልዩነት ቢኖረው ጥሩ ነበር፣ ግን ሁላችንም እጅ ነው የምንጠቀመውና ለእግዚአብሔር ለፈጣሪ። ከዛ በመቀጠል ጥሪያችን አክብራችሁ የመጣችሁ የክብር እንግዶቻችን፣ ቤተሰብ፣ ወዳጆች፣ እንዲሁ በተለያየ ጉዳይ የምረቃውን ነገር ሰምታችሁ በእንዲህ አይነት ሁኔታ አብረን እንድናሳልፍና የተሰራውን ስራ እውቅና ለመስጠት የመጣችሁ አሁንም ደግሜ እላለሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ብዙ ጊዜ የምናገረው መጽሐፍ በተለያየ ቦታ ብዙ ቦታ ስልጠና እሰጣለሁና ብዙ መጽሐፍቶቼ እኔ complain የለኝም፣ አይሸጥም ምናምን የሚል እንትንም የለኝም። ስጽፍም የአንድ ሰው ህይወት ከቀየረ ብዬ ነው የምጽፈው እንጂ እኔ ብዙ ህዝብ እያሰብኩ አይደለም። በእርግጥ መጽሐፌ በብዙ ህዝብ ነው የሚደርሰው፣ ግን ስጽፍ የሚያነሳሳኝ የአንድ ሰው ህይወት ከቀየረ ብዬ ነው የምጽፈው። እና ባለቤቴ ትላለች በሚቀጥለው ቀን መጽሐፉን ስጽፍ ይህ መጽሐፍ ብታምኑኝም ባታምኑኝም editor ኦች ጋርና ከተለያየ ጊዜ የተለያዩ ሰዎች ነው የቆየው እንጂ 3 ሳምንት ነው የጨረሰብኝ ጽፎ ለመጨረስ። የሆነ ቦታ ላይ ሳስተምር ቆይቼ ከዛ በኋላ የሆኑ ማስታረቃቸው ሰዎች ነበሩ እና ረጅም ሰዓት ቁጭ ብዬ ለማስታረቅ ብዙ ጥረት አድርጌ ተስማምተው ደስ ብሎኝ ወደ ሀገሬ ከተመለስኩ በኋላ በሁለተኛው ቀን አንደኛው አካል እሱ እርቁን አፍርሼዋለሁ ብሎ text ሲያደርግልኝ አዘንኩና ስለ እነሱ ማሰብና ማሰላሰል ስጀምር አጫጭር ስልጠና ስሰጠው የነበረው ነገር እሱ መጽሐፍ እንደሆነ ገባኝና ይሄ ማለት ነው መጽሐፍ እንደሆነ ገባኝና በዛን ሰሞን በኃይለኛ passion ባለቤቴ በሚቀጥለው የምረቃ ወረቀት ነው ትለኝ ነበረ። ለምረቃ የምታቀርበው ወረቀት ነው ይሄን ያክል intensive ሆነ በጣም ትኩረት ሰጥተህ የምትጽፈው ነገ ግድ እንትን ማለት አለብህ ወይ የምታስረክበው ወረቀት ነው ወይ ብላ እስክትለኝ ድረስ ነበር የተጻፈውና ሲጽፍ ይህን ሀሳብ እናንተን ወደ እኔ ሲመጣና ስጽፍ እግዚአብሔር ሆነ እንትን አገርን እያሰበ ነው። አሁን ያለንበት ህመም እሱ ላይ መፈወስ መቻል አለብን። አሁን ያለንበት ዘር ተኮር የሆነው በሽታችን ከዘር ተኮር ወደ ሰው ተኮር ሰው አቀፍ ወደ መሆን መምጣት መቻል አለብን። እንደ ግለሰብ እንደ ሰው ሰብአዊ መሆን አለብን። ከዛ ደግሞ እንደ ኢትዮጵያዊ ዜግነታችን ላይ focus አድርገን እዛ ላይ መሰራት አለበት እና እንዲያውም ሰሞኑን ትንሽ እያዘንኩ ነበረ። ማለት ያዘንኩበት ምክንያት ምንድነው? እነዚህ በታገቱ ሴት እህቶቻችን በተፈጠረው ነገር ፖለቲካዊ ጥቅም የተለያየ ነገር ሲደረግበት ሰው እንደዛ ታግቶ ሰው ቤተሰብ በጭንቀት እያለ ለፖለቲካ እንትን ሲጠቀሙበት በእንደነዚህ አይነት ያሉት ሰዎች እንዴት ነው ሊመሩን የሚችሉ? ወደ መሪነት ቢመጡ እንዴት ነው የሚመሩን ለሰው ብዬ እስካስብ ድረስና ወደ እነዚህ ታገቱ የሚባሉ ብሔራቸው ተብሎ በሚታሰቡበት አካባቢ ብቻ ሰላማዊ ሰልፍ መሆኑ አገር መውጣት ሲገባው ኦሮሚያ የሚደረገው ነገር አማራ ክልል ላይ የማይሰማን ከሆነ፣ አማራ ክልል የሚደረገው ነገር ኦሮሚያ ትግራይ ጋር ላይ የማይሰማን ከሆነ በጣም ያለንበት ከፍተኛ ህመም ውስጥ ነው ያለነው እና እዚህ ላይ መውጣት መፈወስ አለብን በሚል passion ነው የጻፍኩትና ይህን passion ኤ ተጽፎ ደግሞ እንደዚህ ሆኖ ላስመረቅ ስል ደግሞ እናንተም በእንዲህ አይነት ሁኔታ ተገኝታችሁ የደስታ ተካፋይ እኔን ለማነቃቃትና ለማነሳሳት የበለጠ እንድጽፍ የሚያበረታታ ነገር እንዲህ አይነት ታዳሚ ስላየው ደስ ብሎኛል።
ይሄ ያለው ዘረኝነትን ግለኝነትን ለማውጣት ባለድርሻ አካላትም መንግስትም ሁሉም ዜጋ ምንድን ነው ቢያደርግ ለውጥ ማምጣት የምንችለው?
እንግዲህ እንዲህ አይነቱ ለውጥ መጀመሪያ በየግልህ መለወጥ አለብን። ማለት መንግስት ምናምን ብለን በሌላ ሶሳና መጀመሪያ ሁላችንም ሰው ተኮር ብንሆን ማለት ለሰው ዋጋ ብንሰጥ ከቁስ ወጥተን ሰው ተኮር ብንሆንና እኔ ለራሴ ክብር ስሰጥ ለሌላ ሰው ደግሞ ክብር ብሰጥ፣ ለእኔ ለሰጠሁት ልክ ለሌላ ሰው ክብር፣ እኔም በወደድኩበት መጠን ሌላውን ሰው መውደድ ማፍቀር፣ እኔ ራሴን ባከበርኩበት መጠን ሌላውን ሰው ማክበር በሰውነቱ እንደሱ አይነት ሲጀመር ሰው ተኮር ስንሆን እየተመለስን እንመጣለን። ስለዚህ ለሰው ዋጋ መስጠት፣ ሰብአዊ መሆን፣ ከዛ በተጨማሪ ሁልጊዜ ለእኛ ብቻ ማግበስበስ ብቻ ሳይሆን ለሰው ደግሞ ማካፈልን መማር ማለት ያገኘነውን እውቀት ገንዘብ ብቻ አይደለም፣ ያገኘነውን እውቀት፣ ችሎታ፣ ልምድ እና አራተኛው መጽሐፍ mentorship የሚል መጽሐፍ ነው የጻፍኩት እና ያ mentorship ምንድነው ያለንን እውቀት ችሎታና ልምድ ከኛ በኋላ ለሚመጣ ሰው ብዙ ዓመት ሳይሰቃይ ብዙ ጎዳና ሳይጓዝ ባጭሩ እውቀትን፣ ልምድን፣ ችሎታን እያካፈል ሰውን እኩል አብሮ ማሳደግ የምንችልበት የስኬት መንገዶቻችን መደበቅ ሳይሆን የስኬት መንገዶቻችን ለሰው እያካፈል ሰው አብሮ ማደግ የምንችልበት፣ አብረን መበልጠግ የምንችልበት፣ አብረን መለወጥ የምንችልበት ነገር መፈጠር መቻል አለበት። ስለዚህ ይህ እንደ ግለሰብ ከዛ ደግሞ ቤተሰብ ላይ ትዳርና ቤተሰብ ላይ መሰራት አለበት። ትልቁ አገር የምናየው ችግር መሰረቱ ትዳርና ቤተሰብ ነው። ስለዚህ ትዳርና ቤተሰብ ያላገቡ ሰዎች ወደ ትዳር ሲገቡ በአምነው በምክንያት መግባት አለባቸው።
ማለት በትክክለኛ አፍቅረው ሰውን አፍቅረው ገንዘብን አፍቅረው ሰውን አፍቅረው መግባት መቻል አለባቸው። ስንኖር ደግሞ ትዳርን አክብረን መያዝ፣ ከዛ በኋላ ደግሞ እያለ ደግሞ ማህበረሰቡ ደግሞ እነዚህ የከበሩ እሴቶቻችን አብሮ የመኖር በብዙ ነገር የምንተጋገዛቸው ጥሩ ጥሩ ባህሎች አሉ፣ አንድነት የሚያሳዩ በዛው ላይ አብረን እነሱን እያጎለበት ናቸው። መንግስት ደግሞ እዚህ ላይ ህብረት የሚጠናከርበት፣ ሰው ለሰው ዋጋ የሚሰጥበት፣ ከክልል ወጥተን ይሄ ከዘረኝነት ወጥተን እንደ ሀገር፣ እንደ ዜጋ፣ እንደ ሰው አብረን እየተያየን ተቀባብለን መስራት ያለብን እሱ ላይ መጽሐፉን በስፋት እዛ ላይ ስላስቀመጥኩት እነሱ ላይ መገኘት ግን እንደው ጥቂቱን እነዚህ መጥቀስ እችላለሁ።
እሺ፣ ከሀገር ውጭ የመኖር እድል አጋጥሟልም በሙያም ሰርተህበታል። እነሱ ጋር ያለ በዚህ በአብሮ መኖር በአብሮ መስራት ላይ ያለ ጠንካራ ጎን ይኖራቸዋል፣ ደካማ ጎንም አለ። እኛ እነሱ ጋር የሌለ ደግሞ እኛ ጋር ያለ አለ። እኛ ከእነሱ ልንማረው የሚገባና ያለን ደግሞ ልንጠብቀው የሚገባ ነገሮች እስቲ ልዩነታቸው እነዚህ እንዲነግሩ።
አዎ፣ እንግዲህ የምንማራቸውም ማንማራቸው የምንወስዳቸው ጥሩ ነገሮች አሉ ማለት ነው። ከዛ ስታይ ለሰው ለዜጋቸው ያላቸው አክብሮት ቀላል አይደለም። ለሀገራቸው ያላቸው አክብሮት ከምንም በላይ ለሀገራቸው ሕዝብና ለሀገራቸው በጣም ጥንቃቄና አክብሮት ይሰጣሉ። ይህ አሁን እኛ ጋር አሁን እሱ እየጠፋ ነው ያለው። ማለት በፊት ለሀገራቸው በጣም ዋጋ የከፈሉ አባቶቻችን በከፈሉት ነው አሁን እኛ በነጻነት ኢትዮጵያ ውስጥ አሁን ያንን አሁን እየተወቀሱ ነው ያሉት። ዋጋ የከፈሉ ሰዎች ዛሬ እየተወቀሰ የሚወቅስ ታሪክን አበላሽቶ የሚወቅስ ትውልድ ነው የተፈጠረው እና አሁን ባለንበት ግለኝነት ተፈረካክሰን እንድንቀጥል የሚያደርግ እና ለሰው ዋጋ ክብር መስጠት፣ በሰውን በሰውነቱ ማክበር የሚለው ነገር ከነሱ የምንማረው ነገር ነው። በእርግጥ በውጭ ዓለም ይሄ ግለኝነት በጣም ይበዛል። ግለኛ ግን ለምደውታል። እነሱ ግን ግለኛ ሆነው ደግሞ ህብረት ማድረግ ባለባቸው ነገር ላይ ያደርጋሉ። ደግሞ የግላቸውን ነገር ያስጠብቃሉ። እኛ ጋር ህብረት አለን፣ ግን ህብረት ስናደርግ ሌላ ሰው ለማጥቃት አሁን ከሀገር ደረጃ እኮ ስትመለከች ውጭ ወረራ ሲመጣብን ነው more አንድነታችን እና አንዳንዴ እኛ አንድነት እንዲኖረን የግድ ሌላ የውጭ ሀገር ዜጋ እኛን መጥቶ መውረር አለበት ብዬ ስጠይቃለሁ። ማለት እዛ ሲሆን አንድነት እንፈጥራለን። ደግሞ ሰላም ስንሆን ደግሞ እኛ ራሳችን ችግር ውስጥ እንገባለን እና ለሰው ሰውን በሰውነቱ መቀበል ማክበር፣ ክቡር እንደሆነ ሁላችንም ክቡር እንደሆን በክቡርነታችን መቀባበል እና ከመደፋፈር ይልቅ መከባበር ብንችል እሱን ከዛ ከነሱ መማር ይቻላልና እንደ ሰው ነው treat የሚያደርጉሽ። ሙያ አይንቁ፣ ማናጀር ሆኖ ዝቅ ብለው ነው እንትን የሚሉት፣ ሰውን እኩል ነው treat የሚያደርጉት እና እዚህ ሀገር ግን እንደሱ አይደለም ያለን ፍልስፍና ጥሩ አይደለም። ስትሾም ምናምን የሚባሉ አባባሎቻችን እሱ ፍልስፍና ባገኘን ስልጣን ባገኘን መጠን ሁልጊዜ የራሳችን ነው የሚታየን፣ እኛ የምንበለጠግበት እኛ የምናገኝበት እንጂ ህዝብን የምንጠቅምበት የምናገለግልበት ነገር አይታሰብም። ግን በውጭ ዓለም ስትመለከች ግን በአብዛኛው ህዝብ ለማገልገል ነው እንትን የሚያደርጉት። እንዲያውም የገንዘብ ብዙ ችግር የለባቸውም፣ ገንዘብ እያላቸው ነው ህዝብ ለማገልገል የሚመጡ። እኛ ግን ያው ድህነታችንም አንዳለ፣ ከሁሉ በላይ ግን የገንዘብ ድህነት ሳይሆን የአስተሳሰብ ድህነት ከባድ ነው። የአስተሳሰብ ድህነት እሱ በእውቀት ካልተሞላ more አጥፊ ነው የምንሆነው። ስናገኝም ንብረት በአቋራጭ ነው የምናገኘው፣ ሰርቀን ነው ለማግኘት ጥረት የምናደርግ፣ ያገኘነውን ደግሞ ብቻችንን ነው አናካፍልም። ስለዚህ እንዲህ አይነቱን ነገር ብንማርና እንደ ቀድሞ አባቶቻችን አንድነታችንን focus አድርገን ብንሰራ በጣም እሱ ያስፈልጋል እላለሁ።
እሺ፣ ስድስት መጽሐፎች ጽፈሃል። ከዚህኛው በስድስት ማለት ነው። ሌሎቹ ምን ላይ ነበር የሚያተኩሩት?
እንግዲህ የመጀመሪያው መጽሐፌ የአገልግሎት ተግዳሮቶችና መፍትሄዎቻቸው ይላል። ሶስተኛ እትም ደርሷል። ሁለተኛው የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ የሚል ሁለተኛ እትም ደርሷል። ሶስተኛው መጽሐፍ ከ12 ዓመት እስከ 30 ዓመት ላሉ ወጣቶች የወጣቱ ትውልድ እድሎችና ፈተናዎች የሚል፣ አራተኛው መጽሐፌ መሰረታዊ የ mentorship ፕሮግራም mentorship አሁን በእርግጥ አማርኛ አግኝቼለታለሁ፣ ተግባረ አልህቆት የሚል ስም አግኝቼለታለሁ። አምስተኛው መጽሐፌ ጥልቅ ግንኙነት ወይም intimacy ብለው በእንግሊዝኛ ጥልቅ ግንኙነት፣ ስድስተኛው ተባብሮ የመኖርና የመስራት ባህል። ያልወጡ እንግዲህ ገና ወደፊት ማወጣቸው ተጽፎ የተቀመጡ መጽሐፍቶች አሉ። እንደገናም ደግሞ እንትኖችም አሉ፣ manual ኦችም አሉ። ገና ያውን ወላጆችን ተኮር የሆነ mentorship ፕሮግራም school based mentorship የሚባል manual ኦች ያልተዘጋጁ አሉ። እንግዲህ ግን አሁን ለህትመት በቅተው የወጡ ስድስት መጽሐፍ ሆነዋል።
ስድስት መጽሐፎችን ስትጽፍ ምክንያት አለ። ለሰዎች ልትነግር ልታደርስ የምትፈልገው ሀሳብ መልእክቶች አሉ። እንዴት ነበረ ከሰው ያገኘኸው ምላሽ?
እኔ በጣም ደስተኛ ነኝ። ለዛ ነው discourage ሳልሆን እስካሁን ስድስት መጽሐፍ አሳትሜ በየአመቱ፣ almost በየአመቱ ማለት ነው። ይህ ምንድነው? ለሰው ችግር ፈቺ ሆነው ነው መጽሐፎች የምጽፋቸውና እኔ እስካሁን በመጽሐፌ ምንም እንትን የለኝም፣ complain የለኝም። በሄድኩበት ቦታ ብዙ ቦታ ላይ ስለምዞር፣ ስልጠና ስለምሰጥ መጽሐፎቼ ይሸጣሉ። ለዚህ ነው ህዝቡ ጋርም ምላሹ የምሰማቸው በጣም ጥሩ ነገሮች ናቸው። ሰዎች ለማስተማሪያ፣ ለስልጠና፣ ለማማከር ለምን የሚጠቀሙባቸው ነው ስላገኟቸው የምሰማቸው ነገሮች ጥሩ። ለዛ ነው ስድስት ላይ የደረስኩት። ወደፊትም አሁን ጽፌ ጀምሬ የተውኳቸው አሉ የምቀጥልባቸው እና እንደሱ ባይሆን መቀጠላችን ደግሞ እኔ ስጽፈውም ያነሳሳኝ የአንድ ሰው life ም ከቀየረ ብዬ ስለሆነ ምጽፈው value system ኤ ለአንድ ሰው ነው። ግን ብዙ ሰው ነው እየነካ ያለው፣ ብዙ ሰው ነው እየለወጠ ያለው። ግን ስጽፍ ግን አንድ ሰው ህይወት ከቀየረ ብዬ ነው እንጂ የማገኘውን ገንዘብ አስቤ አይደለም። ከመጽሐፉ ትርፉን ሳይሆን ሰው ማትረፌን ነው ማየው። ስለዚህ እሱን እያሰብኩ ስለሆነ ምጽፈው አቅሙን እያገኘው እና ይህ ሁሉ ሲሆን ደግሞ ጥሩ ሚስት እግዚአብሔር ሰጥቶኛል። ጥሩ ሚስት support የምታደርገኝ እሷ ስላለች የእሷ support ነው more እንጂ ቤቴ ሰላም ባይሆን article ም አይጻፍም እንኳን መጽሐፍና የእሷ support ም ስላለ እና ቤታችን ሰላም ስለሆነ በዛ ሰላም ተረጋግቼ እንድጽፍ ስለሆንኩ ነው እና በጣም ደስተኛ ነኝ በመጽሐፎች።
በቀጣይ አንድ የሚዲያ ስልጠና እንደሚሰጥ ሰምቻለሁ። የሚዲያ ባለሙያዎች እኛንም ይመለከተናል። ለምንድን ነው የሚሰጠው? ምክንያቱ ምንድን ነው?
እንግዲህ ለእሱ ብቻ ሳይሆን ለሌሎችም፣ ግን አሁን ፊት ለፊት ያለው ፕሮግራም እነሱን ነው ስልጠና ማድረገው። እሱ ምክንያቱም አሁን ህዝቡ ሁሉ አየር ላይ ነው ያለው። ምክንያቱም ሚዲያ ላይ ማለት ነው፣ ማለት አየር ላይ በሬዲዮ ላይ፣ ቴሌቪዥን ሚዲያዎችን ነው የሚጠቀመው እና መረጃ በዛ ነው በኃይለኛው የሚለዋወጠው እና እዛ ላይ የሚሰሩ ሰዎች በደንብ ካልተለወጥን፣ በተለይ አሁን ማስተምረው ግጭት አፈታት፣ ይቅርታ፣ እርቅና ሰላም የሚሉ ነገሮች ናቸውና ሚዲያ ላይ የሚሰሩ ሰዎች ላይ እነሱ ተለውጠው ሚዲያ ላይ የሚናገሩትና የሚያስተምሩት ነገር በየጊዜው የሚጋብዟቸው እዚህ ላይ ካላጠነጠን አሁን ባለንበት ቋፍ ላይ ስላለን ችግሩ የበለጠ እየከፋ ነው የሚሄደው እና እያባበስን ግጭት እንዲበዛ ከማድረግ ይልቅ ሰላምና እርቅ ይቅርታ የሚበዛበትን መንገድ እነሱ more ካቀነቀኑት፣ more ከተናገሩበት፣ more የተለያዩ ነገሮች ካደረጉ ሰው የመመለስ፣ አእምሮ የመታደስ፣ የይቅርታ ልብ መዘጋጀት፣ እውቀት የማግኘትና እርቅ፣ ይቅርታ፣ ሰላም የሚለው ነገር እየበዛ የመምጣት የማባባሱን ያክል በዛው ደግሞ የመመለስ እድል ስለሚሰጥ ስለዚህ ሚዲያ ላይ መስራት የግድ ነው። ለዚህም ነው እኮ ብዙ ነገሮቻችን በሚዲያ ነው ያለ ነው። ስለዚህ ሚዲያ ሰዎች ላይ focus አድርጎ መስራት ችግሩን ቶሎ እንትን እያለ ተደራሽነቱ ብዙም ነው ብዬ አምናለሁ።
ስለዚህ የግልህን ለመወጣት
የግሌን እንዲያውም እድለኛ ነኝ ማለት እንደ እድለኛ ነው የምቆጥረው። እንደ እድለኛ ማለት ምንድን ነው? በዚህ እርቅና ሰላም ማስተማር መቻል። ምክንያቱም ሰው ጠብ፣ ግጭት ምናምን በበዛበት ሰላም እርቅ ይኖር ብሎ ማሰብና እዛ ላይ እንስራ ብሎ ማሰብ ለእኔ አገሬ አሁን ባለችበት ነገር ላይ እርቅ ሰላም የሆነ አስተማሪ ሆኜ ለእኔ ትልቅ እድል ነው። እንደ አንድ ግለሰብ እንደ አንድ ባለሙያ የበኩሌን ድርሻ ልወጣ በሚል ነው እና ደስ እያለኝ ነው፣ በጉጉት ነው አሁን እየጠበቅኩት ያለሁት። ምክንያቱም ያለኝን አካፍዬ አብረን አገሬ ስትለወጥ ማየት፣ አገሬ ሰላም ስትሆን አንድነቷና ብልጥግናዋን ማየት እፈልጋለሁ እና ከእሱ አንጻር ነው።
እሺ፣ በጣም ጥሩ። በመጨረሻ ቀረ የምትለው ነገር ካለ፣ ማለት የምትፈልገው ነገር ካለ መድረኩ ያንተ ነው።
እንግዲህ ሌላ ምለው ነገር የለም። ሀገራችን ያው ከብሔር ይልቅ ሰው ተኮር ሆነ ሰው ለሰው ዋጋ ሰጥቶ በሰውነታችን ተቀባብለን አንድ ቦታ ላይ አንድ ክልል ላይ ተደረገ ሲባል አሁን ለምሳሌ አሁን በታገቱት ሰዎች አማራ ክልል አካባቢ ላይ ሰልፍ ወጡ። ግን አማራ ክልል ብቻ አይደለም መውጣት ያለበት፣ ሌላም ቦታ ኦሮሚያ የሆነ ነገር ሲደረግ ኦሮሚያ ብቻ አይደለም፣ እንደ ሰው ሁላችንም ነው፣ እንደ ኢትዮጵያዊነት ሁላችንም ነው መሆን ያለብንና ከእንዲህ አይነት አስተሳሰብና ድርጊት ወጥተን ሰው አቀፍ እንደ ዜጋ ሆነን በአንድ እጅ ተያይዘን ሀገራችን ወደ ተሻለ ነገር እናደርስ እና ሀገራችንን ሰላም ያደርግልን፣ ፖለቲከኞችን ያረጋጋልን እላለሁ።
በድጋሚ እንኳን ደስ ያለህ እላለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ጊዜውን የሚመስል ጊዜውን ያልሆነ መጽሐፉን ማለቴ ነው። አንድ ሀሳብ ጋብዛችሁና ወደማቀርበው እሄዳለሁ። ለልብ ወለድ ሕይወት ምን ልጓም ቢያበጁ አይሆን መግረር የጸር መዘባበቻ ነው እድል በእጅ አይቀናም በሰው ልጅ መነጸር። አለ ተብሎ ሳለ ተሰውሮ አለካ አድራሽ ሰረገላው ደጋፊ ሳይኖረው እና እንደምን ይጽና የማንነት ገላው። እንዲያ ነው፣ እንዲያ ነው።
እሳትና ትነት። እንጨቶች ነደዱ፣ እንጨቶች ነደዱ፣ እነሱ ተቃጥለው እሳትን ወለዱ። እሳት ፀሐይ መስሎ ጸዳልን ለበሰ፣ በጨለማ ምድር ብርሃን እንደ ጅረት ወንዝ ሆኖ ፈሰሰ ፈሰሰ፣ ተጥለቀለቀና በየስርቻው ስር ነጸብራቅ ደረሰ። ታየ እንጂ ብቅ አለ የዝምታን መንደር በነበልባል ጩኸት እያንቀለቀለ እያቀጣጠለ። ቀየውም ደመቀ ደመቀና ሞቀ፣ እንደ ሱፍ አበባ ፈክቶ ፈነደቀ። ምክንያት ፀሐይ ውድ ቀኑን በኩለ ሌሊት እሳት ስለተሰረቀ። ይህ ሁሉ ቢከወን ይህ ሁሉ ቢሆንም፣ ይህ ሁሉ ቢከወን ይህ ሁሉ ቢሆንም እሳት ብርሃን ምንጩ እሳት ስላልሆነ፣ ይህም ብቻ ሳይሆን ፀሐይ ነጸብራቁ በሰማይ ከርስ ውስጥ ጸንቶ ስለቆመ፣ በእንጨት ነዶ ማለቅ የእሳት ህልውና ባመር ተፈጽሞ በንፋስ ተነነ። እሳት ከንቱ ሆነ፣ እሳት ትነት ሆነ። እንዲያ ነው። ፈውስና በሽታ። ከዚያች ቀን ጀምሮ አንደበቴ ላፍሽ የዘለለት ልምዱን ያቀርባል ገለታ፣ ከንፈር ማህተምሽ ከንፈሬ ላይ አልፎ የሳምሽኝ ለታ። ልክ በዚያች ቅጽበት አፌ ከንፈርሽን እንዲያጥብቆ ሲስም ልቤ ምስክር ነው፣ ይህንን ተናግሯል። ከእንግዲህ በኋላ አይፈላሰፍም። እንኳን መፈላሰፍ ወሬን አይጨርስም ብሎም ማኝሽ ሆኗል። ለመምተኛ መሌ መድኃኒት ሆነሽው ከበሽታው ድኗል። ግና ምን ይሆናል፣ በፍቱንነትሽ አንዱን ክፉ ችግር ነቅለሽ ስትፈውሽው የምትወጅልኝን ተጫዋችነቴን አብረሽ ነው የጣልሽው።
ዶክተር ሙሉን፣ ዶክተር ሙላቱን በአጋጣሚ ነው እኔ ያገኘሁት። በሰምና ወርቅ ፕሮግራም አዘጋጅ በጌታቸው በኩል ነው ስለሱ የተነገረኝ። ከዚያ በኋላ ግን አንዳንድ ነገሮች ማወቅ ፈልጌ ጎግል አደረግኩ እና ብዙ ነው ዶክተር ሙላቱ፣ አንድ ይሁን እንጂ ብዙ ነው። በአንድ ነገር ነው የተመረቅኩት ይበል እንጂ በብዙ ነገር ነው የተመረቀው። በመጀመሪያ በእናትና በአባቱ የተመረቀ ይመስለኛል። እግዚአብሔር ምርቃቱን የሰጠው ይመስለኛል። እኔ ይህንን መጽሐፍ ካየሁ በኋላ ጌታቸውን አንድ ነገር ጠየቅኩት። አይ እኔ እሱን ልፈቅድ አልችልም፣ ዶክተር ሙላቱን ራስህ በኢሜይል አግኘው አለኝ። አገኘሁት። እባክህን በጣም የቸገረን እና ግራ ያጋባን ተባብረን መኖርና አንድ ላይ መስራት ነውና በዚህ በአሁኑ ጊዜ ለእርቀ ሰላም ኮሚሽን የአስታራቂ ጋዜጠኞች የምንላቸው ስላሉ እባክህ እነሱን እንደው ለግማሽ ቀን አነጋግርልኝ አልኩት። መጀመሪያ ስለጠየቅኝ አመሰግናለሁ። ሁለተኛ ወደ አዲስ አበባ መጽሐፌን ላስመርቅ ስለምመጣ እግረ መንገዴን ግማሽ ቀን አይበቃም፣ ለእኔም ለእነሱም አይጠቅምም፣ 2 ቀን ላሰልጥንልኝ ሲለኝ፣ አረ ለእኔ አይደለም ለሀገር ነው የምታሰለጥናቸው አልኩት። በነፃ መጥቻ አሰለጥናለሁ የሚል አስደንጋጭ የሆነ ስጦታ ስለሰጠኝ እግዚአብሔር ብድሩን ይክፈልልኝ። እሱ ነው የቸገረን፣ ተባብረን መኖር ተባብረን መስራት ነው ያስቸገረን። መታረቅ ነው ያቃተን። ከራሳችን ጋር፣ አጠገባችን ካሉት ጋር፣ ከሀገራችን ሕዝቦች ጋር መታረቅ አቃተን። እግዚአብሔር የመታረቂያውን መንገድ ያሳምርልን። እኛ ችግራችን እኮ ይቅርታ መጠየቅም ይቅርታ መስጠትም እንደ ባህል አናውቀውም። ይቅርታ ጠይቅ የተባለ ሰው የተዋረደ የሞተ እርባና ቢስ የሆነ ይመስለዋል። ለእኔ ግን ይቅርታ መጠየቅ እኔ ይቅርታ ጠይቅ ብባል ክብር ነው የሚሰማኝ። ለምን?
መጀመሪያ ከራሴ ጋር መታረቅ ስለሚኖርብኝ ያለፈን ክረምት እያነሳ መልሰን ጃንጥላ ልንይዝለት የማንችለውን ጃንጥላ ባለመያዛችን ስንወቃቀስ መኖር አንችልም። አሁን ካለንበት ወደፊት እንዴት እንሂድ ነው ማለት ያለብን። እንዴት እንሂድ? ልጆቻችን እህቶቻችን የሆኑት እየታገቱ እያየን ዝም ብለን እንቀጥል? ዝም ማለት አለብን? እርስ በርሳችን መናቆር አለብን? የአንዱ ችግር ለሌላው አይሰማው እንዲሁ እንቀጥል? ይሄ ከሆነማ ኢትዮጵያን አንረዳትም፣ ኢትዮጵያን አናቆማትም። ባካችሁ አውቃችሁም ይሁን ሳታውቁ ተጎዳድታችሁ ሊሆን ይችላልና አሁንም ይቅር ተባባሉ ባካችሁ። እኔ ሳላውቅ አስቀይሜያችሁ ከሆነ ወይም ደግሞ በምሰራው ስራ ተቀይማችሁ ከሆነ በእናንተ ፊትና በእግዚአብሔር ፊት ይቅርታችሁን ጠይቃለሁ። ይቅር በሉኝ። ዶክተር ሙላቱ ይህንን ሊያስተምረን መጥቷልና ይሄ መጽሐፍ ካሁን ጀምሮ ይፋ ሆኗል። እግዚአብሔር ያክብር።
ሁለታችሁ መጽሐፉን ያዙትና ካሜራ።